የጣና በለስ ቁጥር 1 የስኳር ፋብሪካ በቀጣዩ ግንቦት የመጀመሪያ ቀናት የሙከራ ምርት ለማምረት ዝግጅት ማድረጉን አስታወቀ። የፋብሪካው ዋና ስራ አስኪያጅ አቶ አንተነህ አሰጌ ፋብሪካው በቀጣይ ግንቦት ወር መጀመሪያ ቀናት የሙከራ ምርት ለማምረት ወሳኝ ምዕራፍ ላይ ነው ብለዋል። በኮሮና ቫይረስ ወረርሽኝና የውጭ ምንዛሬ እጥረት ምክንያት ግንባታው መጓተቱ የተገለጸው የጣና በለስ ስኳር ፋብሪካ ያሉበትን ችግሮች በማስተካከል ስራዎች እየተከናወኑ መሆኑን ገልጸዋል። የጣና በለስ ቁጥር 1 የስኳር ፋብሪካ ግንባታ 87% መድረሱም ተገልጿል። ዋና ስራ አስኪያጁ የፋብሪካው የሙከራ ምርት ተከትሎ ቀሪ ስራዎችን በማጠናቀቅ በ2014 ዓ.ም ታህሳስ ወር ወደ መደበኛ የማምረት ስራ ለመግባት አቅደው እየሰሩ መሆኑን አመላክተዋል። 4000 ሄክታር አገዳ እየለማ መሆኑንም የአማራ ሚዲያ ኮርፖሬሽን ስራ አስኪያጁን ጠቅሶ ዘግቧል። ወደ መደበኛ ምርት ሲገባም የግብአት እጥረት እንዳያጋጥም እየተሰራ እንደሚገኝ ዋና ስራ አስኪያጁ የፋብሪካው የሙከራ ምርት ተከትሎ ቀሪ ስራዎችን በማጠናቀቅ በ2014 ዓ.ም ታህሳስ ወር ወደ መደበኛ የማምረት ስራ ለመግባት አቅደው እየሰሩ መሆኑን አመላክተዋል። ለሙከራ ምርት ሂደት 4000 ሄክታር አገዳ እየለማ መሆኑንም የአማራ ሚዲያ ኮርፖሬሽን ስራ አስኪያጁን ጠቅሶ ዘግቧል። ወደ መደበኛ ምርት ሲገባም የግብአት እጥረት እንዳያጋጥም እየተሰራ እንደሚገኝ ዋና ስራ አስኪያጁ ጠቁመዋል። የጣና በለስ ቁጥር 1 የስኳር ፋብሪካ ስራን በአጭር ጊዜ ውስጥ ለማጠናቀቅ የስኳር ኮርፖሬሽን ካምስ ከተባለው የቻይና ኩባንያ ጋር በ95 ሚሊዮን የአሜሪካን ዶላር ውል መፈጸሙ ይታወሳል።